ለምንድን ነው ሚስጥራዊ የሆነ ሰው ለብዙዎቻችን በጣም ማራኪና ሳቢ የሆነው? እያንዳንዳችን የእሱን መገኘት ልንረዳው አንችልም። ገጹን ማዞርና ባህሪውን የሸፈነውን ስውር ግን ደማቅ ወፍራም መጋረጃ መግለጥ አንችልም። ሁላችንም የተቃራኒ ጾታን ፍላጎት ለመሳብና ለማነሳሳት ራሳችንን ሚስጥራዊ ለማድረግ እስከምንጥር ድረስ ወደ ሚስጥር ለምን እንደምንሳብ እንገረማለን። ሰዎች ወደኛ እንዲሳቡ የሚስጥራዊነትን ጨዋታ ለመገኘት አስቸጋሪና የማይታወቅ በመሆን እንጫወታለን። አንዳንዶቻችን ይሳካልናል፣ አንዳንዶቻችን ደግሞ አይሳካልን። እናም ላልተሳካልን የሚስጥራዊነትን ምንነትና እንዴት ለእኛ ጥቅም ወይም advantage እንደምንጠቀምበት መረዳት ያስፈልጋል። ሚስጥራዊ መሆን በፍጹም መተወን ወይም ማስመሰል አይደለም። ሙሉ በሙሉ በትክክል ልዩ አስተሳሰብ መያዝ ነው። በቃላትህና በይበልጥ ደግሞ በባህሪና በድርጊት ከመደበኛው የተለየ መሆን ነው። ልዩ ነገር ከሌለ በሚስጥራዊነት ውስጥ ምንም መስህብ የለም። የተቃራኒ ጾታን ፍላጎት የሚቀሰቅስ ከአንተ ጎልቶ የሚታይ ምንም ልዩ ነገር ከሌለ ከሚስጥራዊነት ምንም የሚስብና የሚማርክ ነገር አይኖርም። ስለዚህ ለራስህና ለሌሎች የሚታይ ምንም አስፈላጊ ነገር ሳይኖርህ በቀላሉ ሚስጥራዊ መሆን አትችልም። ምክንያቱም ይበልጥ ችላ በመባልና ሳይስተዋል በመቅረት በሚመጣ መዘዝ የበለጠ ትዳከማለህ። ስለ ምስጢራዊነት መጀመሪያ መረዳት ያለብህ ይህንን ነው። መጀመሪያ ላይ ሁሉም ነገር በውጫዊ ሁኔታ ይገመገማል። አምስቱ የስሜት ሕዋሶቻችን የሚታመንና ተጨባጭ የሆኑ አካላትን ብቻ ሊረዱ ይችላሉ። በቀላሉ በሌላ አባባል ለመሳብና እስከ መጨረሻው መስህብህን ወይም ማራኪነትህን ለመጠበቅ በተፈጥሮ ለሰው ልጅ ማራኪ የሆነ ነገር ወይም ብዙ ነገሮችን መያዝና ማካተት አለብህ። ለዚህም ነው ገጽታ በጣም አስፈላጊ የሆነው። ክቡራን፣ ይህንን ላለመቀበል የቱንም ያህል ብንፈልግ ሁልጊዜ እውነቱ ግልጽ ነው። ሁለቱም አካላዊ ገጽታና ራስን የመያዝ ዘይቤ ልዩ ነገርን ለማመንጨት ወይም ለመገንባት ሁለቱ ቀላል መሳሪያዎች ናቸው። ክቡራን፣ ይህንን ጥቅስ በትኩረት አንብቡትና ቪዲዮውን ስንቀጥል በአእምሯችሁ አስቡት። እንቀጥል። ሚስጥራዊ መሆን ማራኪነት የሚመጣው ሌሎች በአንተ ላይ ከሚስሉት ምኞትና ፍላጎት ነው። የአንተ ልዩ ነገሮች የሌሎች ሰዎችን መስህብ መያዝ ሲሳካላቸው ጥልቅ የማወቅ ጉጉታቸውን፣ አስተሳሰባቸውንና ስሜታቸውን ይገዛል። ምክንያቱም በሁለቱም በንቃትህና በውስጠ ሕሊና ግፊት ምክንያት። አሁን ሁሉንም መጋረጃህን መግለጥ፣ ልዩ ነገርህን መረዳትና እንቆቅልሹን መፍታት ይፈልጋሉ። እዚህ ጋር ነው የራሳቸውን ፍላጎትና ቅዠት በአንተ ላይ ማየት የሚጀምሩት። መጀመሪያ ላይ ወደ አንተ እንዲሳቡ የሚያደርጋቸው ልዩ ነገርህ አጓጊ ነገሮችን በሚያልመው ምናባቸው ውስጥ በመስፋት የእነሱን መጠባበቅ፣ ግምትና የማወቅ ጉጉትን የበለጠ ያሳድጓል። እናም በቀልድ፣ በጨዋታና በስውር መንገድ የማወቅ ሙከራቸውን ውድቅ ባደረግክ ቁጥር የበለጠ ለማወቅ እረፍት የሌላቸውና የተነሳሱ ይሆናሉ። ምክንያቱም ጥልቅ ፍላጎታቸው ከፊት ለፊታቸው ቢሆንም ባለማወቃቸው ዘና ማለትና መደሰት ስለማይችሉ። ለዚህም ነው አንድ ሰው ስለሌላ ሰው ማሰብ ማቆም በጣም አስቸጋሪ ሆኖበት ራሱን የሚያገኘው። ምክንያቱም የእሱ አጓጊ ቅዠቶች በሚያስደስት ሁኔታ ሌላኛው ሰው ለእሱ መሸነፍ እንደሚፈልግ ይመስላሉ። ነገር ግን በምትኩ እሱ የበለጠ ይሸነፋል። በዚህ መንገድ ነው አንድ ሰው የሌላን ሰው መገኘት በጣም የሚናፍቀው። እንዲሁም ሚስጥራዊ ሰዎች ብዙ አይናገሩም፣ አስፈላጊውን ነገር ብቻ ነው የሚናገሩት። እናም እነዚህ ትንሽ የቃላት ስብስብ አሁንም ፍቺ በሚያስፈልጋቸው ውስብስብ እንቆቅልሾች ተሞልተዋል። ቃላቶች ኃይለኞች ናቸው፣ ሁላችንም እናውቃለን። እናም ብዙ ሰዎች አለመናገርን መታገስ አይችሉም። ማህበራዊ ተቀባይነትና ማረጋገጫን ለማግኘት ሁልጊዜ ስለ ራሳቸው ለመናገር ይቸኩላሉ። በአንጻሩ ሚስጥራዊ ሰዎች ብዙ ጊዜያቸውን በማዳመጥና አካባቢያቸውን በመመልከት በቻሉት መጠን ብዙ መረጃዎችን በመሰብሰብና የእውቀት መሳሪያቸውን በመሙላት ያሳልፋሉ። እና ይህ ማራኪ ከመሆን ጋር ምን አገናኘው ብላችሁ ልታስቡ ትችላላችሁ። በመጀመሪያ ሰዎች ብዙ ጊዜ የሚናገሩ ወይም በጣም በሚያወሩ ሰዎች ይማረራሉ። ነገር ግን ብዙ በማይናገሩ ሰዎች ይገረማሉ። ስለዚህ ሰዎች ለምን ዝም አልክ ሲሉ ምንም አይምሰልህ። ይሄ ከመጋረጃ ጀርባ ምን እንዳለ የማወቅ ጉጉታቸው ብቻ ነው። ለዚህም ነው ስለ ዝምታ የሚጠይቁ እና ዝምታንም እንድታቆም አይጠይቁ። ምክንያቱም ይህን የሚያደርጉት ብዙ ለሚያወሩት ብቻ ነው። በሁለተኛ ደረጃ ብዙ በተናገርኩ ቁጥር ቃላቶች ለሌሎች ዋጋቸውን ያጣሉ። ምክንያቱም በጣም የተለመዱና ግልጽ ስለሚሆኑ ሰዎች እየሰለቹባቸውና አስፈላጊነታቸው እያነሰ ሲሄድ ለእነሱ የሚሰጠው ትኩረት ይቀንሳል። ትንሽ በተናገርክ ቁጥር ቃላቶች የበለጠ ኃይለኞች ይሆናሉ። እናም ብዙ ሰዎች ትኩረት ይሰጡታል። ምክንያቱም በብርቅዬነታቸው ወይም በቀላሉ ባለመገኘታቸው ዋጋ ያለው ስሜትን ያሳያሉ። እንዲሁም ብዙ ማውራት ጥልቅ ትኩረትን መፈለግን ያመለክታል። ይህ በራሱ በተለይ እንደ ወንድ የማይስብ ባህሪ ነው። በሶስተኛ ደረጃ ትንሽ ማውራት ብልህነትና ኃይልን ያሳያሉ። ብልህነትና ኃይል ደግሞ ብስለትና ስሜታዊ መረጋጋትን ያመለክታሉ። እናም እነዚህ በራሳቸው በጣም ዋጋ ያላቸው ባህሪዎች ናቸው። ብዙም የማይናገሩ ልዩ ሰዎች አብዛኛውን ጊዜ በጣም አሳቢና አስተዋዮች ናቸው። ይህም በችግር ጊዜ አስተማማኝ ያደርጋቸዋል። እናም ስሜታችንን የበለጠ እንድንገልጽ በሚነገረን በዚህ ዓለም ውስጥ ጸጥ ያሉትና ራሳቸውን የተቆጣጠሩት በስተመጨረሻ የበለጠ ኃይለኛ የድፍረትና የበራስ መተማመን ስሜትን ያሳያሉ። በጣም አደገኛውና ተጽዕኖ ፈጣሪው ሰው የሚያዳምጥ፣ የሚያስብና የሚመለከት ሰው ነው። በፍቅር ግንኙነቶች ውስጥ እንደ ወንድ አጓጊ ሚስጥራዊነት መኖሩን መጠበቅ ብዙ ጊዜ ይመከራል። ምክንያቱም በጣም ተደራሽና በጣም የተለመድክ ከሆንክ በአንተ ላይ ያላትን ፍላጎት የማጣት እድሏ ከፍ ያለ ይሆናል። በተለይም በቀላሉ የምትሸነፍ ከሆነ፣ ማለትም በቀላሉ ስሜታዊ የምትሆንና ለምትፈልገው ነገር መቆም ካልቻልክ። እንዲሁም በጣም በቀላሉ መገኘት ሰነፍ የመሆን እድልን ይጨምራል። እናም በአንተ ላይ ምንም አይነት ዋጋ አይጨምርም ወይም የነበረህን ዋጋ ቀስ በቀስ የመቀነስ እድሉን ይጨምራል። ሁላችንም ግንኙነቶች ስለ መስጠትና ስለ መቀበል መሆኑን እናውቃለን። እናም አንተ ለእሷ በጣም በቀላሉ በመገኘትህ በጣም በእሷ ላይ ያተኮርክ መሆኑንና የራስህን ዓለም መገንባቱንና የራስህን ዋጋ መጨመሩን እንደረሳ እያሳየ ነው። ይህም በግንኙነት ውስጥ ያለውን የጠበቀ ግንኙነት ጥራት መቀነሱ የማይቀር ነው። በአጠቃላይ ሚስጥራዊ መሆን ፍላጎትንና መሳብን መፍጠርና ማቆየት ብቻ አይደለም። ትኩረትህን ከሌሎች ሰዎችና ከዓለም በማራቅ ወደ ራስህና ወደ ራስ ዓለም የማዞርም ጭምር ነው። የራስህን ዓለም በምትገነባበት ጊዜ ለሌሎች ሰዎች በቀላሉ ተደራሽ አትሆንም። ለአንተ አስፈላጊ በሆኑ ነገሮች ለማተኮር መስዋዕትነት መክፈል ይኖርብሃል። ምክንያቱም በስተመጨረሻ ላይ አንድ ሴት አንተንና ዓለምህን ለወደፊት ሕይወቷ የሚስብ ሆኖ ካገኘች እስከ መጨረሻው ከአንተ ጋር መቆየት ትፈልጋለች። ክቡራን፣ ለዛሬ ይህንን ይመስል ነበር። ሀሳብና አስተያየታችሁን ከስር ባለው የ comment ቦታ ላይ አካፍሉ። ስለተከታተላችሁኝ አመሰግናለሁ። ሰላም ቆዩልኝ።